الحمد لله الذي أكمل لنا الدين وأرسل إلينا سيد المرسلين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله المبعوث رحمة للعالمين وحجة على الخلق أجمعين. أما بعد، فاتقوا الله أيها المؤمنون، واستقيموا على دين ربكم، واتبعوا سنة نبيكم الغراء في جميع شؤونكم، ولا تبتدعوا، فإن كل بدعة ضلالة وهلكة وبعد عن السنة. عباد الله، نرى بعض الناس يخصصون شهر رجب بعبادات وأعمال ليس عليها دليل قولي أو عملي من النبي صلى الله عليه وسلم، مع أنه عليه الصلاة والسلام ذكر أن رجب من الأشهر الحرم. عن أبي بكرة رضي الله عنه عن النبي صلى الله عليه وسلم أنه قال: إن الزمان قد استدار كهيئته يوم خلق الله السماوات والأرض، السنة 12 شهرا، منها 4 حرم، 3 متواليات، ذو القعدة وذو الحجة والمحرم ورجب مضر الذي بين جمادى وشعبان. وقد سميت هذه الأشهر حرما أولا لتحريم القتال فيها إلا أن يبدأ العدو، ثانيا لتحريم انتهاك المحارم فيها أشد من غيرها. فهناك دعاء يخصصونه لدخول رجب مستدلين بما روي عن أنس عن النبي صلى الله عليه وسلم أنه كان يقول: اللهم بارك لنا في رجب وشعبان وبلغنا رمضان. رواه أحمد والبزار وضعفه ابن رجب وابن حجر. ውድ የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ፍሩት። ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። አላህ የመረጠላችሁ ዲን አልእስላም ላይም ቀጥ በሉ። የነቢን ዓለይሂ ሰላቱ ወሰላም ሱናም በሁሉም ነገር ላይ ተከተሉ። ዲን ላይ አዲስን ነገር ከመፍጠር ተጠንቀቁ። ዲን ላይ አዲስን ነገር መፍጠር ጥመትና ጥፋት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ሱናና ፈለግም መራቅ ነው። አንዳንድ ሰዎች በየዓመቱ የረጀብ ወር በመጣ ቁጥር ረጀብ ላይ ከሐዲስም ይሁን ከነቢዩ ሰላቱ ወሰላም ንግግር ተግባር ማስረጃ የሌለውን ተግባር ሲፈጽሙ የተለያዩ ነገሮችን ሲያደርጉ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም ረጀብን አስመልክተው ግልጽ የሆነ ሐዲስ ተናግረዋል። ረጀብ ከተከበሩ አራት ወሮች መሃል አንዱ እንደሆነ ገልጸዋል። ከመሆኑም ጋር ግን ረጀብ ላይ ለየት ያለ ጾምን ጹሙ አላሉ። ረጀብ ላይ ለየት ያለ ሶላትን ስገዱ አላሉ። ረጀብ ላይ ለየት ባለ መልኩ ሌሊቶችን በዒባዳ አሳልፉ፣ ለየት ያለ ዱዓ አድርጉ፣ ቤተሰቦቻችሁን ረጀብ ላይ ለየት ያለ ምግብን መግቡ አላሉ። በጥቅሉ ዓመት ውስጥ 12 ወሮች አሉ። ከ12 ወሮች ውስጥ አራት ወሮች የተከበሩ ናቸው። እነሱም ዙልቃዕዳ፣ ዙልሕጃ፣ ሙሐረምና ረጀብ ናቸው ካሉ በኋላ ረጀብን ለየት ባለ ዒባዳ ማሳለፍ ቢኖርብን ረጀብ ላይ መደረግ ያለበትን ዒባዳ ይነግሩን ነበር። እነዚህ አራት ወሮች የተከበሩ የተባሉት ምክንያት አለው። የተከበሩ ናቸውና የፈለግነውን ዒባዳ ማድረግ እንችላለን እንዳንል ዑለሞች እነዚህ አራት ወሮች የተከበሩበት ምክንያት የእነሱ መከበር ማለት ምን ማለት እንደሆነ ሲገልጹ ሁለት ምክንያቶችን አስቀምጠዋል። አንደኛው በእነዚህ አራት ወሮች ውጊያ የተከለከለ ነው። ጂሃድ እንኳ ቢሆን ዐንደ ባዕድ ዑለማ የተከለከለ ነው። ጠላት መጥቶ ከወረረ ብቻ ነው መከላከል የሚቻለው። በተረፈ እነዚህ አራት ወሮች ላይ ደም ማፍሰስ፣ የሰውን ነፍስ ማጥፋት የተከለከለ ነው። ሁለተኛው በእነዚህ ወራት ላይ ነፍስን መበደል፣ ወንጀል መስራት፣ አላህ ግዴታ ያደረገውን ነገር ቸላ ብሎ መተው ከሌላ ወራቶች ይልቅ አላህ ዘንድ ይበልጥ ያስጠይቃል። በእነዚህ ወራት የሚሰራ ወንጀል ወንጀልነቱ የከፋ ነው፣ ቅጣቱ የበረታ ነው። በእነዚህ ወራት የሚተው ግዴታ መሰራት ያለበት ከመስራት ወደ ኋላ የተባለበት ዋጅባት አላህ ዘንድ ተባረከ ወተዓላ በሌላ ወራት ከተተወ ግዴታ ይልቅ ያስቀጣል ለማለት ነው የተፈለገው እንጂ በእነዚህ ወራት ላይ ሁሉም የፈለገውን ዒባዳ ማድረግ ይችላል ማለት አይደለም የተፈለገው። ረጀብ ሲገባ ራሱን የቻለ የሚያደርጉት ዱዓም አለ። ብዙ ሰዎች اللهم بارك لنا في رجب وشعبان وبلغنا رمضان የሚል ዱዓ ብዙ ጊዜ ይሰማል። ይሄን ለማድረግ ያበቃቸው ከአነስ ብኑ ማሊክ የተላለፈ ነቢዩ ብለውታል የሚባል ዱዓ አለ፣ ዘገባ አለ። ሐዲሱን ታላላቅ ሁለት የሐዲስ አዋቂዎች ኢብኑ ረጀብ አልሐንበሊና ኢብኑ ሐጀር አሻፊዒ ሐዲሱ ደዒፍ ነው ብለዋል። ረጀብ ሲገባ ከሌሎች ወሮች ለየት አድርጎ ረጀብን የተባረከ አድርግልን፣ ሸዕባንንም የተባረከ አድርግልን፣ ለረመዳን አብቃን እያሉ እንደ ሱና አድርጎ አዘውትሮ ዱዓ ማድረግ ደሊል የለውም። ይህን ዱዓ ረጀብ ሲገባ መጠቀም እንደሚቻል የሚያሳየው የሚነገረው ሐዲስ ደዒፍ እንደሆነ የሐዲስ ሊቃውንቶች ጠቅሰዋል። እንደዚሁ ረጀብ ሲገባ ለየት ባለ መልኩ ምግብ ደግሰው የሚያበሉ አንዳንድ ቀናቶችን እየመረጡ የሚደሰቱ ሰዎችም አሉ። ይሄም ቢሆን ከነቢ ዓለይሂ ሰላቱ ወሰላም ንግግርም ይሁን ተግባር ማስረጃ የለውም። ባይሆን መጀመሪያ አካባቢ ላይ ነቢዩ ዓለይሂ ሰላቱ ወሰላም እናንተ የሰው ልጆች ሆይ እያንዳንዱ አባወራ ኡድሕያና ዓቲራን ማረድ አለበት አሉና ዓቲራ ማለት ምን ማለት እንደሆነ ታውቃላችሁ እንዴ ብለው ጠየቁ። መልሰውም ዓቲራ ማለት ረጀብ ላይ የምትሰሩት ምግብ ማለት ነው ያሉበት ሐዲስ ነበረ ኢማም አሕመድና ኢማም አቡ ዳውድ የዘገቡት። ነገር ግን ኢብን ሐዝምና ኢብን ከቲር ሐዲሱን ደዒፍ ነው ብለውት ነቢዩ ሰላቱ ወሰላም ኡድሕያና ረጀብያ አርዳችሁ አብሉ ብለዋል የሚለውን ሐዲስ የሐዲስ አዋቂዎች ትክክል እንዳልሆነ ለማስረጃነት ብቁ እንዳልሆነ ገልጸዋል። ይህ እንዳለ ሆኖ ሐዲሱ እንኳ ሶሒህ ነው ቢባል አብዛኞቹ ዑለሞች መጀመሪያ አካባቢ ነበር ይህ የተባለው፣ ከጊዜ በኋላ ተሰርዟል። ኡድሕያ የሚለው ሲቀር ለረጀብ እረዱ የሚለው የቆየ ሕግ ነው፣ ተሰርዟል ያሉበት ሁኔታ አለ። እንደዚሁ ደግሞ አንዳንድ ሰዎች የረጀብን ወር ጠብቀው ዑምራ የሚያደርጉበት ሁኔታ አለ። ረጀብ ላይ ጠብቃችሁ ዑምራ አድርጉ፣ ረጀብ ወር ላይ የሚደረግ ዑምራ ለየት ያለ ምንዳ አለው የሚል የነቢዩ ሰላቱ ወሰላም ንግግር የለም። ከነቢዩ ሰላቱ ወሰላም የተነገረን ረመዳን ላይ ዑምራ ማድረግ ከሳቸው ጋር ሐጅ የማድረግን ያክል አጅር እንደሚያስገኝ፣ ረመዳን ላይ ዑምራ ማድረግ የሐጅን አጅር እንደሚያስገኝ የገለጹበት ሐዲስ አለ። በተረፈ ረጀብ ላይ ዑምራ ማድረግ ለየት ያለ ምንዳ እንዳለው ከነቢዩ አልተነገረም። ነቢይ ራሳቸውም እንዳደረጉ የተነገሩን አራት ዑምራዎች ውስጥ የትኛውንም በረጀብ ወር እንዳላደረጉ እናታችን አይሻ ተናግረዋል። አንዳንድ ሰዎች ነቢዩ ዑምራ ያደረጉት በረጀብ ወር ነው የሚል አቋም አላቸው። ይሄ እንኳ ትክክል ነው ቢባል ነቢዩ ረጀብን ፈልገውት አይደለም በረጀብ ወር ያደረጉት፣ አጋጣሚ ሆኖ የተመቻቸው በረጀብ ወር ላይ ሆኖ አድርገዋል። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም ሁኔታ ከማንም በላይ የምታውቀዋ ባለቤታቸው አይሻ ረዲየላሁ ዐንሃ ነቢዩ ሰላቱ ወሰላም በረጀብ ዑምራ አድርገው አያውቁም ብላለች። እንደዚሁ ረጀብ ውስጥ ካሉ አዳዲስ ቢድዓዎችና ፈጠራዎች አንዱ ረጀብ ላይ ለየት ያለ ሶላትን መስገድ ነው። እያንዳንዱ ሙስሊም ሊያቅ የሚገባው ነገር ቢኖር ወደ አላህ ያቃርባል የሚባል መልካም ስራ በሙሉ ከረሱሉ ዓለይሂ ሰላቱ ወሰላም ፈቃድ ሊያገኝ ይገባዋል። ነቢዩ ሰላቱ ወሰላም ያልፈቀዱት፣ ራሳቸው ያላደረጉት፣ በዘመናቸው ሲደረግ አይተው ያላጸደቁት ወይም ደግሞ አላህ እሳቸው በሕይወት እያሉ ወሕይ ያለ ያላጸደቀውን ተግባር ዒባዳ ነው ብለን ልናደርግ ልንተገበር አይገባን። ረሱሉ ዓለይሂ ሰላቱ ወሰላም የማያውቁት፣ ሰሓቦች የማያውቁት፣ ታቢዕዮች የማያውቁት፣ አራቱ የዲን መሪዎች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ የማያውቁት ሶላተ ረጋኢብ የሚባል ነገር ረጀብ ላይ በሰፊው ይከናወናል። የሐዲስ ጥልቅ እውቀት የሌላቸው ሰዎች፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ጠንቅቀው የማያውቁ ወይም ደግሞ የእሳቸውን ሱና ለማወቅ ብዙ ጉጉት የሌላቸው ሰዎች እንዲህ አይነት ነገሮችን ሲያደርጉ ይታያል። ሶላተ ረጋኢብ ማለት የረጀብ ወር የመጀመሪያው ጅሙዓ ምሽት ላይ የሚሰግዱት በስድስት ተስሊማ የሚያበቃ ከመግሪብ እስከ ዒሻ ባለው ወቅት የሚሰገድ ሶላት ነው። ከፋቲሓ በኋላ ሱረቱል ቀድርን إنا أنزلناه في ليلة القدر የሚለውን 3 ጊዜ፣ ወከዛሊክ ሱረቱል ኢኽላስን 12 ጊዜ እየቀሩ በስድስት ተስሊማ ሶላቱን ካጠናቀቁ በኋላ 70 ጊዜ اللهم صل على محمد وعلى آل محمد እያሉ ሶለዋት ያወርዳሉ። ከዛ በኋላ የፈለጉትን ዱዓ ያደርጋሉ። ሶላት ረጋኢብ ማለት ይሄ ነው። እንዲህ አይነት ሶላት ከነቢ ተገኝተዋል ወይ? ስገዱ ብለዋል ወይ? ራሳቸው ሰግደዋል ወይ? በጭራሽ አይታወቅም። ሶሓቦችም በጭራሽ አያውቁት፣ ታቢዕዮችም አያውቁት። ከታቢዕዮች ዝቅ ብሎ ያሉ አራቱ የዲን መሪዎች አራቱም የመዝሀብ ኢማሞች ዘንድ በጭራሽ አይታወቅም። ምንም ጥርጥር የሌለበት ቢድዓና ዲን ላይ አዲስ የተፈጠረ የተቀጠፈ ነገር ነው። ኢማም ኢብኑል ጀውዚ رحمه الله تعالى ዲነል እስላም ላይ ወይም ብዙ ሙስሊሞች ዘንድ የተሰራጩ ነገር ግን መሰረት የሌላቸው ሐዲቶች የሚለው ክታባቸው ውስጥ በረጀብ ዙሪያ የሚነገሩ አሐዲቶች በሙሉ እንደዚሁ ደግሞ የረጀብ የመጀመሪያው ጅሙዓ ምሽት ላይ ከመግሪብ እስከ ዒሻ ባለው ጊዜ ሶላት ረጋኢብን መስገድ ይቻላል የሚለው ሐዲስ ነቢ ላይ የተዋሸ የተቀጠፈ እንደሆነ ተናግረዋል። ታላቁ የኢማሙ ሻፊዒ መዝሀብ መሪ አዋቂ የሆኑት ኢማሙ ነወዊም ሶላት ረጋኢብ ዲን ላይ የተፈጠረ አዲስ ቢድዓ ነው ከማለትም አልፈው قاتل الله واضعها ومخترعها فإنها بدعة منكرة ብለዋል። ሶላት ረጋኢብን የፈጠሩ ሰዎችን አላህ ተባረከ ወተዓላ የሥራቸውን ይስጣቸው። እነሆ ሶላት ረጋኢብ የተወገዘ ቢድዓ ነው፣ ጅህልናና አላዋቂነትም ነው። ሶላት ረጋኢብ ውስጥ ብዙ አዳዲስ ስህተት መሆናቸው ግልጽ የሆኑ ነገሮችም አሉበት። በርካታ ዑለሞችም ሶላት ረጋኢብን መስገድ ስህተት እንደሆነ የገለጹበት ክታብም ጭምር ተጽፏል ብለዋል። ወከዛሊክ ሌሎችም ሶላት ረጋኢብን ያወገዙበት ቢድዓ መሆኑን የገለጹበት በዚህ ዙሪያ የሚወሩ ሐዲሶች በሙሉ ደዒፍ እንደሆኑ የተናገሩበት ሁኔታ አለ። ኢብኑ ረጀብ አልሐንበሊ رحمه الله تعالى ሶላት ረጋኢብ የታወቀው ከ400 ዓመት በኋላ ነው፣ ከዛ በፊት የነበሩ የዲን መሪዎች በሙሉ አያውቁትም ብለዋል። ወከዛሊክ የረጀብ መሀል ላይ 15ኛው ሌሊት ላይ የሚሰግዱትም ሶላት አለ። ይሄም ቢድዓና በዲን ላይ አዲስን ነገር መፍጠር ነው። እንደዚሁ ረጀብ ላይ ነቢዩ ሰላቱ ወሰላም እስራእና ሚዕራጅ ያደረጉበት ቀን ብለው የሚያከብሩትም አለ። በዚህ ቀን ምሽት ላይ ሶላቱ ለይለቱል ኢስራ ወልሚዕራጅ ያሉ የሚሰግዱም አሉ። እስራእና ሚዕራጅ ብሎ ማክበሩ ራሱ ከነቢም አልተገኘም፣ ከሶሐቦችም አልተገኘም። ማንኛውም ወደ አላህ ያቃርበኛል ብለን የምንሰራው ስራ ደሊል ሊኖረው ይገባል። ደሊል ቁርአን፣ ሐዲስ፣ የሶሓባ ንግግርና ተግባር ነው። ከዚህ ውጭ ያለ ነገር ደሊል ሊሆን አይችልም። የዑለሞች ስምምነት ደሊል ሊሆን ይችላል። ሶላት ረጋኢብ እስራእና ሚዕራጅ ሱና ነው፣ ዲን ነው፣ አድርጉት ብለው ዑለሞች አልተስማሙ። ይቻላል ይደረጋል ያሉ ሰዎችም ግልጽ የሆነ ደሊልና ማስረጃ የላቸውም። አቡ ሻማ የሚባሉት ታላቁ የሐዲስ የታሪክ አዋቂ 665ኛው ዓመተ ሂጅራ ላይ የሞቱት አንዳንድ ክሳ ዝም ብለው የሚናገሩ ሰዎች እስራና ሚዕራጅ ረጀብ ላይ እንደነበረ ተናግረዋል። ይህ ደግሞ የሐዲስ የታሪክ አዋቂዎች ዘንድ ዓይኑል ከዚብ ብለዋል። ግልጽ የሆነ ውሸት ነው። ነቢዩ ሰላቱ ወሰላም እስራና ሚዕራጅን ያደረጉት ወይም ደግሞ እስራና ሚዕራጅ የነበረው በረጀብ ወር አይደለም ብለዋል። ወከዛሊክ እንደ ደሊል የሚያቀርቡትም ረጀብ ላይ አንዲት ሌሊት አለች። በዚህች ሌሊት ዒባዳ ያደረገ ሰው የ100 ዓመት አጅር ይጻፍለታል። ይህች ሌሊትም ረጀብ ሊያልቅ 3 ቀን ሲቀረው ያለችዋ ሌሊት ናት። ያኒ ረጀብ 27ኛው ሌሊት ነው የሚለው ሐዲትም ኢማሙ አልበይሀቂ ዘግበውት እራሳቸው ደዒፍ መሆኑን ገልጸዋል። ኢብን ሐጀርም እንደዚሁ የፈትሐል ባሪ ባለቤትና የሐዲስ የፍቅህ አዋቂ ይህ ሐዲስ ደዒፍ እንደሆነ ገልጸዋልና ረጀብ ላይ የሚሰራ ምንም አይነት ለየት ያለ ሶላትም ይሁን ጾምም ይሁን ዝክርም ይሁን የለምና ሌላ ጊዜ የለመድነውን ዒባዳ ዝክር ማድረግ እንችላለን። ለረጀብ ብለን አዲስ ነገር ከመጨመር ልንጠነቀቅ ይገባናል። أعوذ بالله من الشيطان الرجيم قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وبعد። ረጀብ ላይ ለየት ባለ መልኩ እጅግ በጣም ብዙ የሚባሉ ሰዎች ከሚያደርጉት ዒባዳ አንዱ የረጀብ ጾም ነው። ነቢዩ ዓለይሂ ሰላቱ ወሰላም ረጀብ ላይ ይጾሙ እንደነበረ ግልጽ በሆነ ሶሒህ በሆነ ሐዲስ አልተነገረም። ጹሙ ብለው እንዳዘዙም የሚያሳይ ሶሒህ የሆነ ሐዲስ የለም። በመሆኑም ረጀብ ወር ገብቷል ብሎ ጠብቆ ተዘጋጅቶ ልዩ የሆነ አጅር አለው ብሎ መጾም ዲን ላይ አዲስን ነገር መፍጠር ነው። በተለምዶ ሰኞና ሐሙስን የሚጾም ሰው የዓረብኛ ወር ሲገባ ጠብቆ ሶስት ሶስት ቀን አያመል ቢድን የሚጾም ሰው ከረጀብ የቻለውን ያክል በዚህ መልኩ ቢጾም ምንም ችግር የለውም። እንደዚሁ ደግሞ ከአሽሁሩል ሑሩም ከተከበሩ አራት ወሮች ውስጥ የቻልከውን ያክል ጾም፣ አንዳንዴ ጾም አንዳንዴ ተው የሚለውን ሐዲስ መሰረት አድርገው እንዴተኛውም የተከበረ ወር ተቆጥሮ አንዳንዴ ቢጾም ችግር የለውም። ነገር ግን ረጀብ ስለሆነ ብቻ ብሎ ነጥሎ መጾም መክሩህ እንደሆነ በርካታ ቀደምት አይማዎች እንደዚሁ ደግሞ ሐንበልዮችና ሌሎችም መክሩህ እንደሆነ የተጠላ እንደሆነ ገልጸዋል። ረጀብን መጾም ለየት ያለ አጅር እንዳለው የሚናገሩ ሐዲሶች ለምሳሌ ረጀብ ውስጥ ወንዝ አለ፣ ስሙ ሁሉ ረጀብ ይባላል። የውሃው ንጣት ከበረዶ የበለጠ ነጭ ነው፣ ከማር የበለጠ ጣፋጭ ነው። ከረጀብ አንድ ቀን የጾመ ከዚህ ውሃ ይጠጣል እያሉ የሚያስተላልፉት ሐዲስ መውዱዕ እንደሆነ ኢማሙ ዘሀቢ፣ ኢብኑል ጀውዚ ረሒመሁሙላህ ተዓላ ጠቅሰዋል። ወከዛሊክ ረጀብ ትልቅ ወር ነው። አላህ ተባረከ ወተዓላ በዚህ ወር የሚሰሩ መልካም ስራዎችን እጥፍ ድርብ ያደርጋል ምንዳቸውን። ከረጀብ አንድን ቀን የጾመ አንድ ዓመት እንደ ጾም ይቆጠርለታል። ከረጀብ 7 ቀን የጾመ የጀሃነም 7 በሮች ይዘጉለታል። ኢላ አኺሪህ ያለ የሚናገረው ሐዲትም ደዒፍ እንደሆነ ኢማሙል በይሀቂ፣ ኢማም አልሓፊዝ ኢብኑ ረጀብ አልዐስቀላኒ ሌሎችም ተናግረዋል። እነዚህ ታላላቅ የሐዲስ አዋቂዎች ናቸው። ሁሉም የሚያውቃቸው ከፊቅህ አንጻር ሁሉም የሚከተላቸው ንግግራቸውን የሚቀበል የሻፊዕያ፣ የሐንበልያ፣ የሌላም መዝሀብ መሪዎች ናቸው። ሐዲስ ስላለ ብቻ አይደለም ልንጓዝ የሚገባው፣ ሐዲሱ ትክክል ነው አይደለም ልንል ይገባናል። ነቢይ ላይ የተዋሹ ብቻ ወደ 14,000 የሚደርሱ ሐዲሶች አሉ። ነቢዩ ላይ ዓለይሂ ሰላቱ ወሰላም የተቀጠፉ የተዋሹ እሳቸው ሳይናገሩት እሳቸው እንደተናገሩት ተደርጎ የተወራ 14,000 የሚጠጋ ሐዲስ አለ። ሐዲስ ስለተባለ ብቻ ተቀበለን ልንሰራበት አይገባም። ልናጣራ፣ በዚህ ዙሪያ ዑለሞች ምን እንዳሉ ልናቅ ልንጠይቅ ይገባናል። ኸረሻ ኢብኑል ሑር የሚባል ታቢዒ እንደተናገሩት ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ ረጀብን የሚጾሙ ሰዎችን ካዩ ከገጠሟቸው መዳፋቸውን እጃቸውን ይዘው እየመቷቸው ምግብ ላይ ያስቀምጧቸው ነበር። እንዲበሉ ያስገድዷቸው ነበር። ብሉ፣ ረጀብ እኮ ጃሂልዮች ከነቢ መላክ በፊት የነበሩ ሰዎች የሚያከብሩት ወር ነው። በተረፈ እስልምና ውስጥ ለረጀብ ተብሎ ለየት ተደርጎ የሚሰራ ዒባዳ የለም እያሉ የጾሙ ሰዎችን ታላቁ ሰሓቢ ዑመር ብኑል ኸጣብ ያስፈጥሩ ነበር። ለመጨረሻም ኢብኑል ቀይም كل حديث ذكر في صوم رجب وصلاة بعض الليالي فيه فهو كذب مفترى ብለዋል። ረጀብ ላይ ለየት ያለ ሶላት አለ፣ ረጀብ ላይ ለየት ያለ ጾም አለ የተባለ የሚወራ ሐዲስ በሙሉ ነቢይ ላይ የተቀጠፈ ቅጥፈት ነው፣ ውሸት ነው ብለዋል። وكذلك ኢብኑ ሐጀር ተብይን አልዓጀብ የተሰኘ ራሱን የቻለ ክታብ በዚህ ዙሪያ አዘጋጅተው በዚህ ዙሪያ የተወሩ ሐዲሶችን ሰብስበው ካጠኑ በኋላ لم يرد في فضل شهر رجب ولا في صيامه ولا صيام شيء منه معين ولا في قيام ليلة مخصوصة فيه حديث صحيح يصلح للحجة ብለዋል። ረጀብን በተመለከተ ሙሉ ወሩን መጾም አሊያ ደግሞ ከወሩ ውስጥ አንድን ቀን መጾም አሊያ ደግሞ የረጀብ ሌሊቶችን መስገድ ወይም ደግሞ አንዲትን ሌሊት መርጦ መስገድ እንደሚቻል የሚያሳይ ለማስረጃነት ብቁ የሆነ አንድም እንኳ ሶሒህ ሐዲስ የለም ብለዋል። ጣሊብ ዕልም ሆኖ ሐዲስ የሚቀራ የሚያውቅ ሆኖ ኢብን ሐጀርን የማያውቅ ፈትሐል ባሪን የማያውቅ የለም። ሱናን ልንከተል፣ ረሱል የሰሩትን ልንሰራ፣ እሳቸው የተዉትን ልንተው፣ ከቢድዓ ልንጠነቀቅ ይገባናል። ምንድነውም ይሄን ስናደርግ ብቻና ብቻ ነው። ثم صلوا وسلموا على من أمركم بالصلاة والسلام عليه ربكم الكريم فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።
اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأزواجه وذرياته، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا منان يا كريم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين وانصر عبادك الموحدين ونجنا من كيد الكائدين وحسد الحاسدين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، واجمع كلمتنا على الحق يا رب العالمين. اللهم اجمع كلمتنا على الحق يا رب العالمين. اللهم اجمع كلمتنا على الحق يا رب العالمين. اللهم وفقنا لاتباع سنة نبيك محمد. اللهم وفقنا لاتباع سنة نبيك محمد. اللهم وفقنا لاتباع سنة نبيك محمد صلى الله عليه وسلم. اللهم جنبنا البدع والمنكرات. اللهم جنبنا البدع والمنكرات. اللهم جنبنا البدع والمنكرات، وارزقنا الفقه في الدين واعصمنا من الفتن يا عليم يا حكيم. اللهم وفق الدعاة والمصلحين وكل من يعمل لأجل هذا الدين. اللهم وفق الدعاة والمصلحين وكل من يعمل لأجل هذا الدين. اللهم وفق العلماء والدعاة والمصلحين وكل من يعمل لأجل هذا الدين. آمين. وأقم الصلاة، إن الصلاة تنهى عن الفحشاء والمنكر، ولذكر الله أكبر، والله يعلم ما تصنعون.